አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ፣ አማ ባዕድ። ዛሬ በአላህ ፈቃድ ከአልሙኒራ ፊ ሙሂሚ ዕልም ሲራ መጽሐፍ ከ15 እስከ 18 ያሉትን ምንማማር ይሆናል። ባለፈው ሳምንት ትምህርታችን የነቢን ዓለይሂ ሰላቱ ወሰላም ነቢይነት፣ የመካ ቆይታቸውን፣ የመዲና ቆይታቸውን፣ መካ ላይ ምን ሲያስተምሩ እንደቆዩ፣ ጂሃድ መች እንደተደነገገና ምን ያክል ጂሃዶችን በራሳቸው መሪነት እንዳካሄዱ አይተናል። ከዛ በመቀጠል أزواجه بعد خديج 10፣ أزواجه የነቢዩ ሰላቱ ወሰላም ባለቤቶች بعد خديج ከኸዲጃ በኋላ ያገቧቸው 10 10 ናቸው። ሰውደቱ ثم ዓኢሹ ልሙጠሀራ የመጀመሪያዋ ሰውዳ ናት። ከኸዲጃ በኋላ ነቢ ያገቡት የመጀመሪያ ሚስታቸው ሰውዳ ናት። ثم ዓኢሹ ልሙጠሀራ ከዛም ንጹህ የሆነችዋ ንጽህናዋን አላህ የመሰከረላት የሆነችው ዓኢሻ ናት። ፈሐፍሰቱን ከዛም ሐፍሳ ናት። ዘይነቡ ከዛም ዘይነብ ናት። ኡሙ ሰለማ ከዛም ኡሙ ሰለማ ናት። ወቢንቱ ጀሕሽን ቢንቱ ጀሕሽ ምትባልም ሚስት አለቻቸው። ዘይነቡል ሙከረመ ስሟ ዘይነብ የሆነች አልሙከረመ ከሌሎች ባለቤታቸው ለየት ያለ የክብር ማዕረግ ያላት። ምንድን ነው ለየት የሚያደርጋት? ተመልሰን ስናብራራ የምናየው ይሆናል። ثم ابنة الحارث ከዛም ቀጣይ ባለቤታቸው የሓሪት ልጅ ናት። ዚ ጁወይሪያ እቺ ደግሞ ጁወይሪያ ነው ስሟ። ኡሙ ሐቢበቲን እንደዚሁ ኡሙ ሐቢባ ምትባል ባለቤትም ነበረቻቸው። ወረምለቱን ሂያ ኡሙ ሐቢባ ማለት እሷ ረምላ ናት። ኡሙ ሐቢባ በመባል ትታወቃለች። ስሟ ረምላ ነው። ሶፊየቱን ሶፊያ የምትባልም ነበረቻቸው። መይሙነቱን መይሙና የምትባልም ባለቤት ነበረቻቸው። ወልጃሚዓ እነዚህም በሙሉ አንድ የሚያደርጋቸው ሚን ነስሊ ኢስማዒል ኢለ ታሲዕ የነቢን ባለቤቶች በሙሉ አሁን የተዘረዘሩት አንድ የሚያደርጋቸው ነገር አለ። ጃሚዓ ይባላል። ይሄ ምንድነው? ሚን ነስሊ ኢስማዒል የኢስማዒል ዝርያ መሆናቸው ነው። የአረብ ዘር መሆናቸው ነው አንድ የሚያደርጋቸው። ኢለ ታሲዓ ዘጠነኛዋ ስትቀር፣ ዘጠነኛዋ ማለት ሶፊያ ማለት ነው። ሶፊያ የአረብ ዘር አይደለች፣ የያዕቁብ ዘር ናት። የነ ሙሳ የሃሩን ቤተሰብ ናት። እዘን በእነዚህ ስንኞች ዛሬ በአላህ ፈቃድ የምንማማረው የነቢን ዓለይሂ ሰላቱ ወሰላም ባለቤቶች ቁጥር የስም ዝርዝር ይሆናል። ይሄን ማወቅ ለምን አስፈለገ ከተባለ ስለሚያስፈልግ ነው። ሙሂሚ ዒልም ሲራ ውስጥ የተካተተው ወሳኝ የሚባሉ የሲራ ነጥቦች ውስጥ የተካተተው የነቢን ባለቤቶች ስም ዝርዝር ማንነት ማወቅ አስፈላጊ ስለሆነ ነቢን ከወደደን እስከነ ቤተሰቦቻቸው ነው መውደድ ያለብን። የነቢያችን ሰለላሁ ዐለይሂ ወሰለም ቤተሰቦች አህለል በይት በመባል ይታወቃል። አህለል በይትን ደግሞ አላህ ተባረከ ወተዓላ ወዷቸዋል፣ አጥርቷቸዋል፣ አጽድቷቸዋል። ኢነማ ዩሪዱ ላሁ አን ዩዝሂበ ዐንኩም ሪጅሰ አህለል በይት ወዩጠሂረኩም ተጥሂራ። የነቢዩ ሰለላሁ ዐለይሂ ወሰለም ባለቤቶች አህለል በይት ናቸው። አህለል በይት አላህ የመረጣቸው ያጸዳቸው ሰዎች ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም አህለል በይቴን አደራ ብለዋል። አህለል በይቴን አደራ ብለዋል። እሳቸውን እንደምንወደው የእሳቸውን ቤተሰቦች እንድንወድ አዘዋል። አሻሂድ ሙስሊም በሙሉ ወንድም ይሁን ሴት፣ ሕፃንም ይሁን አዋቂ ነቢይን እንደሚወደው ነቢይን እንደሚያከብረው የነቢ ልጆችን የነቢ ባለቤቶችን ሊወድ ሊያከብር ይገባዋል። ከሺዓዎች በተቃራኒ ሺዓ ወይም ራፊዳ የሚባሉ አንጃዎች አሉ። በብዙ ነጥቦች ላይ ከነቢዩ ሱና የራቁ በል እንደውም በበርካታ ነጥቦች ላይ ከእስላም የወጡ አንጃዎች ናቸው። አቡበክርን ዑመርን የሚሰድቡ ሁሉም ሰሓቦች ከነቢ በኋላ ከፍረዋል፣ 4፣ 5፣ 6 አካባቢ ሲቀሩ ብለው ወደ 130 ሺህ የሚጠጉ ሰሓቦችን የሚያከፍሩ አንጃዎች ናቸው። አሁን ላይ በብዛት ኢራን ላይ፣ ኢራቅ ላይ፣ ሊባኖስ ላይ፣ ሱሪያ ላይ፣ የመንም በተወሰነ መልኩ ይገኛሉ።
ሸርን ራሱን ወደነው ሳይሆን ሳናውቅ እንዳንገባበት ልናውቅ ይገባናል። ሀገራችንም ላይ በትንሹ እንቅስቃሴ የሚያደርጉ አሉ። የተለያዩ አካባቢዎች ላይ በኢራን ኤምባሲ አማካኝነት የነቢን ዓለይሂ ሰላቱ ወሰላም ባለቤቶች ይጠላሉ። አይሻን በተለይ ወደፊት ስልጣን ስናገኝ ማህዲ ሲመጣ አይሻን ከጉድጓድ ከሞተች ከተቀበረችበት መቃብር አውጥተን እንወግራታለን፣ ዝሙት ሰርታለች ብለው የነቢን ባለቤት አላህ ጣሂራ ሙጠሀራ ያላትን በዝሙት የሚጠረጥሩ ናቸው። አቡበክር ዑመር የጀሃነም ናቸው ብለው የሚያምኑ ሰዎች ናቸውና እንደዚህ አይነት አስተሳሰብ ልንጠነቀቅ ይገባናል። በጣም የሚያሳዝነው ብዙ ሰዎች ቤታቸው ውስጥ የእንደዚህ አይነት አመለካከት ያላቸው ሰዎችን የዲሽ ቻናል ከፍተው አፋቸውን ከፍተው ያደምጣል። የሚያስተምሩ ሺዓ ናቸው። አይሻን የሚረግሙ ናቸው። አቡበክርን ዑመርን የሚሰድቡ ናቸው። ከመሆኑም ጋር ጥምጣም ስለጠመጠመ ብቻ ቃለ ረሱሉላህ ስላሉ ብቻ የእነሱን ቻናል የሚከታተሉ ሰዎች አሉ። አቂዳችንን ከቁርአን ከሐዲስ ልንወስድ ጥንቃቄ ልናደርግ ይገባናል። አሻሂድ አህለ ሱና ወልጀማዓ ትክክለኛ የነቢ መንገድ ተከታይ የሆኑ ሰዎች ነቢን ይወዳሉ፣ ባለቤቶቻቸውንም ይወዳሉ። ነቢን ወዶ ባለቤቶቻቸውን ከነቢ መለየት በእጅ አዙር ነቢን መጥላት ነው፣ ክብራቸውን መንካት ነው። ለሳቸው ከማይመጥኑ ሴቶች ጋር አብሮ ይኖሩ ነበር ማለት ነው። ሶሓቦችን መንካት፣ የነቢን ባለቤቶች መንካት፣ የነቢን ክብር መንካት። አንድ ሰው ሙሉ ነው ጥሩ ነው ከተባለ ጓደኞቹ ሙሉና ጥሩ ነው የሚሆኑት። ጥሩና ሙሉ ካልሆኑ ጓደኞቹን ትቷቸው ይሄዳል። ሰው ከመሰሉ ጋር ነው የሚውለው። የሆነ ባህሪ ካላገናኘው አንድ ሰው ችግር ካለበት ሰው ጋር አብሮ አይቆይም፣ አብሮ አይዘልቅም። ይመክራል፣ ያስተምራል፣ እምቢ ካለ ዞር ይላል። ኢዛ ነብዩ ሰለላሁ ዐለይሂ ወሰለም ከነዚህ ባለቤቶቻቸው ጋር ከሶሓቦቻቸው ከአቡበክር፣ ከዑመር፣ ከዑስማን ጋር አብረው ኖረዋል። ችግር ካለባቸው ነብዩ ሰለላሁ ዐለይሂ ወሰለም ለምን አላራቋቸው? ለምን አራቋቸው? አላገለሏቸው? ለምን አልፈቷቸው? ከነዚህ ሚስቶቻቸው ውስጥ ሁለቱ ነቢ በሕይወት ያሉ ቀድሞ ሞተዋል። ዘጠኙ በነቢ ስር ያሉ ነቢ ሰለላሁ ዐለይሂ ወሰለም ሞተዋል። እስከዛች ቅጽበት ድረስ ከነቢ ጋር ሰለላሁ ዐለይሂ ወሰለም ቤተሰብ ሆነው ኖረዋል። ሙናፊቅም አልነበሩ፣ ሺዓዎች እንደሚሉት ካፊሮችም አልነበሩ። የነቢ ሰለላሁ ዐለይሂ ወሰለም የጀነት ሚስቶችም ናቸው። ከነዚህ መሃል አንዷ የሆነችውን ሐፍሷን የሆነ ጊዜ ላይ ነቢ ፈተዋት ነበር። ወዲያውኑ ጅብሪል መጥቶ ሐፍሷን መልሳት፣ መልሰህ የትዳር አጋርህ ባለቤትህ አድርጋት፣ እሷ ጾም የምታበዛ የሌሊት ሶላት የምታበዛ ናት፣ ጀነትም ላይ ባለቤትህ ናት ብሏቸው ከፈቷት በኋላ መልሰው። ሁሉም የነቢ ባለቤቶች ጀነት ላይ ከነቢ ጋር ናቸው። ለዚህም ነው ከማ ذكر في أسباب النزول አንዱ ነቢ ሰላቱ ወሰላም ሲሞቱ አይሻን እኔ አገባለሁ አላሉ። አላህ ተባረከ ወተዓላ ውስጣችሁ ላይ ያለውን ግልጽ የምታደርጉትን ያውቃል። ነቢ ከሞቱ በኋላ የነቢን ባለቤቶች ማግባት ለእናንተ አይፈቀድላችሁም የሚል የቁርአን አንቀጽ አውርዷል። ሁሉም የነቢ ባለቤቶች ለእኛ እናት ናቸው። እናቶቻችንን እንደምንወደው እንደምናከብረው፣ ስለ እናቶቻችን ታሪክ ማወቅ እንደምንፈልገው ስለ ነቢ ባለቤቶች ታሪክ ልናውቅ ይገባናል። النبي أولى بالمؤمنين من أنفسهم وأزواجه أمهاتهم ተብሎ ነቢ ሰላቱ ወሰላም ለአማኞች ለሙስሊሞች ከነፍሳቸው በላይ ናቸው። እኛ ለነፍሳችን ከምንሆነው በላይ ከምናስበው በላይ ነቢ ለእኛ ያስባል። النبي أولى بالمؤمنين من أنفسهم ከነፍሳችን በላይ ለእኛ ያስባሉ። እኛም ከነፍሳችን በላይ ልንወዳቸው ልናከብራቸው፣ የእሳቸውን ትእዛዝ ከነፍሳችን ፍላጎት ልናስቀድም ይገባል። ወአዝዋጁሁ ባለቤቶቻቸው ደግሞ የነቢ ኡመሃቱሁም የአማኞች እናት ናቸው። አንዱ ችግር ያለበት አይሻ እናቴ አይደለችም ሲል ሰሙት። ለአይሻ ተነገራቸው። አዎ እውነት ነው የተናገረው፣ እኔ የሙእምኖች እንጂ የሙናፊቆች እናት አይደለሁም ብላ። የተለያዩ ሰሓቦች የነቢ ባለቤቶችን በዕድሜ በብዙ እጥፍ የሚያንሷቸው እንኳ ከመሆናቸው ጋር ያ ኡመል ሙእሚኒን ያ ኡመና እያሉ ያናግሩ ነበር። የነቢ ባለቤቶች በሙሉ ለአማኞች እናት ናቸው። አረብ ለሆነውም ላልሆነውም የስጋ የዝምድና እናትነት አይደለም፣ የክብርና እናትን ማግባት ሐራም እንደሆነ ሁሉ እነሱን ማግባት ሐራም የሚያደርግ እናትነት ነው። እናትነቱ ከመነካካት ከመሳሳም የስጋ አይደለም። እነማ አንድ የአክብሮት እናትነት፣ ሁለት ማግባትን ሐራም የሚያደርግ እናትነት ነው። ለዚህም ነው ነብዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ማናቸውም አላገቡ። እድሜያቸው ልጅ የሆኑ ሁሉ ነበሩ። ነቢ ሲሞቱ አስራዎች ቤት የነበሩ ነበሩ። ከዛ በኋላ ለረጅም ዓመታት ለ40 ዓመታት ለ30 ዓመታት የቆዩ አሉ ሳያገቡ። ስለዚህ የነቢዩ ሰለላሁ ዐለይሂ ወሰለም ባለቤቶች ማወቅ በዚህ ደረጃ አስፈላጊ ከመሆኑ አንፃር ሙሂም ዒልም ሲራ ላይ ተዳስሷል። أزواجه بعد خديج 10። ያለፈው ደርስ መጨረሻ ላይ ኸዲጃ የነቢዩ ሰላቱ ወሰላም የንግድ አጋር እንደሆኑ፣ አማናቸውን ታማኝነታቸውን ባዩ ጊዜ የነቢን ኸዲጃ ነቢን ለትዳር ጠይቀው እንዳገቧቸው፣ ከነቢ በፊት ኸዲጃን ብዙ ሰው ለትዳር ይፈልጋቸው እንደነበረ እምቢ እንዳሉ፣ ነቢን ግን ራሳቸው ፈልገው ያውም ሰፊ የዕድሜ ልዩነት ከመኖሩ ጋር ኸዲጃ በጥፍ ማለት በሚቻልበት መልኩ ከነቢ የሚበልጡ ከመሆኑ ጋር ተጋብተዋል። ከዛ በኋላ ለ25 ዓመት ገደማ አብረው ኖረ። ኸዲጃን ሲያገቡ የነቢ ዕድሜ 25 ነበር፣ የኸዲጃ 40 ነው ተቅሪበን። ከዛ በኋላ ለ25 ዓመት ገደማ አብረው ኖረ፣ ሌላ ሚስት ሳያገቡ። የመጀመሪያ ባለቤታቸው ኸዲጃ ናት። بعد خديج 10፣ ከኸዲጃ በኋላ 10 ሚስቶች ነበሯቸዋል። ይሄ የነቢ ኻስያ ነው፣ የነቢ መለያ የሚባሉ ለእሳቸው ብቻ የተፈቀዱ፣ በሌላ በኩል ደግሞ እሳቸው ላይ ብቻ ግዴታ የተደረጉ ለእሳቸው የተከለከሉ ነገሮች አሉ። ለምሳሌ የሌሊት ሶላት መስገድ እሳቸው ላይ ግዴታ ነበር። ሌሊት ላይ ተነስቶ ከፈርዱ በተጨማሪ ሱና መስገድ ግዴታ ነው። የሰደቃ ምግብ መብላት ለእሳቸው ሐራምና ክልክል ነበር። ስለዚህ አንዳንዱ እሳቸው ላይ ጫን የሚል ነው ማለት ነው። በተቃራኒው ደግሞ ለእሳቸው የተግራሩ የተፈቀዱ ነገሮች ነበሩ። ተኝተውም ቢሆን ተነስተው ያለ ውዱ መስገድ ይችሉ ነበር ለእሳቸው። ለሌላ ሰው መተኛት ውዱ ያፈርሳል። መተኛቱ ብቻ ነው ውዱ የሚያፈርሰው ወይስ መተኛት የውዱ መፍረስ ምክንያት ነው? ይሄ በፊቅህ ሊቃውንት ዘንድ የሚታወቅ የሚዳሰስ ጉዳይ ነው። ነቢይ ግን እስኪያንኮራፉ ሁሉ ተኝተው ተነስተው ዝም ብለው ይሰግዱ ነበር። ለነቢያት መተኛት ውዱ አያፈርስም ማለት ነው። ወከዛሊክ ለእሳቸው ከአራት በላይ ማግባት ተፈቅዷል። ከእሳቸው ውጭ ላሉ ወንዶች ከአራት በላይ አይቻልም። ከአንድ በላይ የሚቻለው መስፈርቱ ከተሟላ ነው። ማስተዳደር የሚችልበት አቅም ካለው፣ አድል ፍትሃዊ ሆኖ ሁለቱንም ያሉት ባለቤቶች በሙሉ በፍትህ ማስተዳደር የሚችል ከሆነ፣ እነዚህ መስፈርቶች ካልተሟሉ አይቻልም። ለነቢ ግን ዓለይሂ ሰላቱ ወሰላም ከዚህ በላይ ከአራት በላይ ተፈቅዷል። ይህም በምክንያት ነው። ከጊዜ በኋላ ግን ለእሳቸውም ገደብ ተደርጓል። ከአሁን በኋላ ያሉ ሚስቶችህን መፍታት አትችልም፣ ሌላም ማግባት አትችልም ብሏቸዋል። ሱረቱ አልአሕዛብ ላይ لا يحل لك النساء بعد ولا أن تبدل بهن من أزواج፣ ከዛሬ በኋላ ከነዚህ ካሉ ሚስቶች ውስጥ አንዷን እንኳ መፍታት አትችልም፣ ሌላም መቀየር አትችልም ተብሏል። እስከዛ ጊዜ ድረስ ምክንያት ነበረው ማለት ነው። አላህ ራሱ የዳራቸው አለች፣ ወደፊት ምና ይሆናል። አባት ሳይኖር ወንድም ሳይኖር ቀጥታ ሰላሙ አለይኩም ብለው ገብተው ባለቤቷ የሆኑ ነበረች። አላህ ድሮኝ ነው ብለው ዘይነቡል ሙከረማ የተባለው ለዚህ። ስለዚህ ነቢይ ያገቡት የፈቱት እንዲሁ ለስጋዊ ፍላጎት ብሎ ሰዎች ዱንያ ላይ እንደሚያደርጉት ለማድረግ ብሎ አይደለም፣ በዋህይ ነው ያደረጉት ማለት ነው። የተለያዩ ምክንያቶች ነበሩት፣ ዓላማዎች ነበሩት። አንዳንዱን ታሪካቸውን በተራ ተራ ስናነሳ ምነግራቸው ይሆናል። ይህ በእንዲህ እንዳለ ከአንድ በላይ ማግባት፣ ብዙ ሴት ማግባት እስላምን ነቢ ሙሐመድን ዓለይሂ ሰላቱ ወሰላም የሚያነውሩበት አጀንዳ አይደለም። በነቢ አይደለም የተጀመረው። ከነቢ ሙሐመድ በፊት የነበሩ ነቢያትም ከአንድ በላይ አግብተው ነቢ ሙሐመድ ያገቡት 10 ወይም 11 ሴቶችን፣ ሱለይማን ዓለይሂ ሰላም 99 ሴቶችን አግብተው ሰለሞን እያሉ የሚጠሩት ማለት ነው። ሌሎችን ነቢያትን ማንሳት ይቻላል። ነቢዩ ሰላቱ ወሰላም በተላኩበት ጊዜ ሌሎች ኩፍር ላይ ሽርክ ላይ ያሉም 10 ከዛ በላይ ነበራቸው። አንዱ ሰልሞ መጥቶ 9 ሚስት አለኝ ባላቸው ጊዜ አራት ነው የሚቻለው፣ ሌሎችን ፍታ ብለውታል። ስለዚህ እስላም የነበረውን ነገር አስተካከለው እንጂ አዲስ ነገር አልፈጠረም፣ አላመጣም። አሁንም ቢሆን እስላም ከአንድ በላይ ማግባት ይፈቅዳል ብለው የሚወርፉ በጓሮና በጨለማ በእጃዙር ያደርጉታል። በህጋዊ መንገድ ሲሆን ነው የሚያጥላሉትና አግባብ አይደለም የሚሉት። ነቢ ሰላቱ ወሰላም ኸዲጃን ለመጀመሪያ ያገቧት ባለቤታቸው ስትሆን ከእሳቸው ጋር ከኸዲጃ ጋር 25 ዓመት አብረው ኖረዋል። ከሌሎች ሚስቶቻቸው ኸዲጃን ለየት የሚያደርጉ ወደ 8 ነጥቦች አሉ። ኸዲጃ ከሌሎች ከነቢ ባለቤቶች የሚለዩባቸው ወደ 8 ነጥቦች አሉ። አንደኛው ኸዲጃ የመጀመሪያ ባለቤታቸው ናት። ከኸዲጃ በፊት ነቢ ሰለላሁ ዐለይሂ ወሰለም ሌላ ባለቤት አልነበራቸውም። ሁለተኛው በሕይወት እስካሉ ድረስ ኸዲጃ እስከሚሞቱ ድረስ ነቢ ሰለላሁ ዐለይሂ ወሰለም ሌላ ሚስት አላገቡም። ለ25 ዓመት አብረው ሲኖሩ ነቢ ሰለላሁ ዐለይሂ ወሰለም በመካ ቆይታቸው ሌላ ሚስት አላገቡም። ሶስተኛው መለያ የአብዛኞቹ የነቢዩ ልጆች እናት ኸዲጃ ናት። ከአንድ ልጅ በስተቀር የሁሉም የነቢ ልጆች እናት ኸዲጃ ናቸው ከኢብራሂም በስተቀር። ይሄም አንድ መለያ ነው። ነቢ ሰላቱ ወሰላም ከኸዲጃ መለያ አንዱ አላህ ከእሷ ልጅ ሰጥቶኛል ከሌሎች ያልሰጠኝም ብለዋል። ልጅ መውለድ የባልና ሚስትን ትስስር ያጠነክራል፣ ይበልጥ እንዲተሳሰቡ ያደርጋል። ከነቢይ በፊት ከነበራቸው ባለቤታቸው የወለዷቸው አራት ልጆችም ነበሯቸው። ኸዲጃ ረዲየላሁ ዐንሃ ከነቢ በፊት ሁለት አካባቢ ትዳር ነበራቸው። ከነቢ ግን ሰላቱ ወሰላም ወደ ስድስት ልጆችን ወልደዋል። አራተኛው የኸዲጃ መለያ ከሴቶች ለመጀመሪያ ያመነች ሙስሊም ሴት ኸዲጃ ናት። ነቢ ሰላቱ ወሰላም ነቢይ ሲሆኑ ምድር ላይ ካሉ ሴቶች ሁሉ ቁጥር አንድ አማኝ ማናት? ኸዲጃ ናት። ከአክስቶቻቸውም በፊት የነቢ አክስቶች ነበሩ። ከአጎቶቻቸውም በፊት ነቢ ሰላቱ ወሰላም ዋሕይ እንደወረደ ኢቅራ እንደተባሉ መጥተው ሲነግሯቸው ቀድመው ያመኑት ኸዲጃ ናቸው። አጽናንተዋቸዋል፣ አበረታታቸዋል። አምስተኛው ከነቢ ሰላቱ ወሰላም ቤተሰቦች በተለይ ሴቶች ውስጥ ቁጥር አንድ ነቢን ዓለይሂ ሰላቱ ወሰላም የረዳች ያገዘች እንስት ብትኖር ኸዲጃ ናት። በራሷም በሐሳቧም በገንዘቧ ነቢይንና ኢስላምን የረዳች ሶሓቢያ ናት። ከማንም በፊት ከማንም በላይ። ይህን ሁሉ ቡኻሪና ሙስሊም በዘገቡት ሐዲስ ነቢ ሰላቱ ሰላም ተናግረዋል። ብዙ ጊዜ ኸዲጃ ከሞቱ በኋላ ነቢ ሰላቱ ሰላም ስለ ኸዲጃ መልካምነት ያወሩ ነበር፣ ያወድሷቸው ነበር በተለያዩ አጋጣሚዎች። ሐታ የድሮ የኸዲጃ ጓደኞች እንኳ ሲመጡ ራሳቸው ተነስተው ያስተናግዷቸው ነው። ብሉ ይሏቸው ነው። እንዴት ናቸው ቤተሰብ እንዴት ነው ይሏቸው ነው። ያኔ ከተገናኘም በኋላ እንዴት ናቸው ይሏቸው ነው። ለምንድን ነው እንደዚህ አይነትን ባልቴት ሴት በዚህ መልኩ የምታናግረው ሲሏቸው፣ እሷ በኸዲጃ ዘመን በኸዲጃ ጊዜ እኔ ጋር ትመጣ ነው፣ ስጦታ ሁሉ ይልኩላቸው ነው። ኸዲጃን የመውደዳቸው ምልክት ነው። የኸዲጃን ጓደኞች ማክበራቸው። የሆነ ጊዜ ላይ በጣም ስለ ኸዲጃ ሲያወሩ አይሻ ረዲየላሁ ዐንሃ በጣም ቀናሁና ምንድነው ስለዚህች ባልቴት ሴት ያውም በሐዲሱ ቃል መሰረት ሐምራኡ አሽድቀይን ጥርሷ የረገፈ ያረጀችን ሴት ምንድነው አስሬ የምታነሳው? ለቀድ አብደለከ አላሁ ኸይረ ሚንሃ ከእሷ የምትሻለን የትዳር አጋር አላህ ሰጥቶህ ሳለ አልኳቸው። በፍጹም አላህ ከእሷ የተሻለ ማንንም አልሰጠኝም ብለው ከዛ በኋላ አሁን የጠቀስናቸው አይነት የኸዲጃን መለያዎችን ዘርዝረው ሰዎች በእኔ እየካዱ አምናለች፣ ውሸታም ነህ እያሉኝ ሐቀኛ ነህ እውነተኛ ነህ ብላኛለች፣ በገንዘቧ ረታኛለች፣ ልጆችን ወልዳልኛለች፣ ከሌሎች ያልተረዘቅኩትን ልጅ ከእሷ ተረዝቄያለሁ ብለዋል ዓለይሂ ሰላቱ ወሰላም። ይሄ ፊ ቡኻሪ ወሙስሊም ወሙስነድ ኢማም አሕመድ ወገይሪህም የተዘገበ ነው። ከዚህ የበለጠ ውለታ መጠበቅ የለም። ነቢ ሰላቱ ወሰላም የተደረገልንን መልካም ነገር እንዳንክድ አስተምረውናል። መን ሰነዐ ኢለይኩም ማዕሩፈን ፈካፊኡህ ብለዋል። መልካም ነገር ያደረገላችሁን ሰው ውለታውን መልሱለት፣ ያደረገላችሁን አይነት መልካም ነገር አድርጉለት፣ ካልቻላችሁ ደግሞ ዱዓ አድርጉለት፣ ውለታውን መልሻለሁ እስክትሉ ድረስ ብለዋል። ከውለታ መክፈል አይነት አንዱ ውለታ የዋለልንን ሰው መልካም ጎን ለሰዎች መናገር ነው። ወከዛሊክ ከኸዲጃ መለያ አንዱ ጅብሪል ዓለይሂ ሰላም ለየት ባለ መልኩ ሰላምታ ልኮላቸዋል። ሰባተኛው ከዚህ ተያይዞ ያለው በጀነት አብስረዋቸዋል። ጀነት ላይ ጫጫታ የሌለበት ለየት ያለ ከጀነት ሸምበቆ የተሰራ ቤት እንደተዘጋጀላትም ንገራት ተብሏል። እነዚህ ስድስተኛና ሰባተኛው በአንድ ሐዲስ ነው የተነገሩት። ኸዲጃ ወደ ነቢዩ ምግብ ይዘው የሄዱ ነበር። ጅብሪል ቀድሞ ወደ ነቢ ሄዶ እነሆ ኸዲጃ እየመጣች ነው፣ ስትመጣ ሰላምታ ንገርልኝ፣ ጅብሪል ሰላም አለይኩም ብሎሻል በላት። ጀነት ላይም ድካም፣ ህመም፣ ጫጫታ የሌለበት ከሸምበቆ የተሰራ ቤት እንደተዘጋጀላት ንገራት ብሏል። ለምንድን ነው ጩኸት የሌለበት ድካም የሌለበት የጀነት ቤት ከሸምበቆ የተሰራ የጀነት ቤት ተዘጋጅቶላታል የተባለው? ድካም ጩኸት ለምን ተጠቀሰ ከተባለ ነቢይን ስላላደከመች ነው ተብሎ። ብዙ ጊዜ ባልና ሚስት አብረው ሲኖሩ ሊጋጩ፣ ሊጣሉ፣ አንዱ ሌላኛውን ሊያደክም ይችላል። ወከዛሊክ ላ ሰኸበ ፊህ ጩኸት የሌለበት ተብሏል። ባልና ሚስት ብዙ ጊዜ ሊጯጯሁ ይችላሉ።
ነቢ ላይ ሰላቱ ሰላም ጮኻ አታውቅም። ነቢም ሰው ላይ አይጮህም ዓለይሂ ሰላቱ ወሰላም። አንድ ቀን ነቢ ሰላቱ ወሰላም በእጃቸው ሴትም ይሁን ሰራተኛ መተው አያውቁም ተብሎ የረሱል ሰላቱ ሰላም ሲራ ሲጠና እንደው ታሪኩን ብቻ አይደለም ሰምተን የምንሄደው፣ አብረን የምንማራቸው ነገሮች አሉ። የነቢ ወዳጅ የሆነ ከነቢ ጋር ሰላቱ ሰላም ጀነት መገናኘት የሚፈልግ እዚህ ዱንያ ላይ ከሁሉም የሰው ልጆች ጋር ያለው ሙዓመላ ግንኙነት የእሳቸውን መምሰል አለው። ባለቤቶቻቸውን አያስቸግሩም ነበር። ልጅም ይሁን ሰራተኛ ሚስት አይመቱም ነበር። አይሻ ናት ረዲየላሁ ዐንሃ በፍጹም የነቢይ እጅ ሴትን ለመምታት ተነስቶ አያውቅም። ፊ ሰቢልላህ ጂሃድ ሲያደርጉ ብቻ ነበር ተብሏል። ታዲያ እንዴት ብለህ ወንድምህ ላይ ቦክስ ትሰነዝራለህ? እንዴት ብለህ እህትህ ላይ ቦክስ ትሰነዝራለህ? እህትስ እንዴት እህቷን ትመታለች? የነቢን ሲራ ስንማር የነቢን አጠቃላይ አኽላቅ አሕዋል አውቀን እንድንላበስ ነው ይህ የሚነገረን። أزواجه بعد خديج ኸዲጅን ነው የሚለው ይሄ ለግጥሙ ተብሎ ነው ሀ ወይም ታ የተጣለው። بعد خديجة ነበር፣ ከኸዲጃ በኋላ ነበር። ይሄ ተርኺም ይባላል በአረበኛ ወይም በበላጋ የእውቀት ዘርፍ ስያሜ መሰረት። ተርኺም ማለት ማቅለል ማለት ነው። ሙናዳ ላይ ነው በመሰረቱ የሚታወቀው። ነገር ግን ግጥም ላይ ተጃውዘን ቤቱን ወዝኑን ለመጠበቅ በማለት ይጠቀሙታል እንጂ ኸዲጃህ ለማለት ነው። ነቢዩ ሰላቱ ወሰላም ባለቤቶቻቸውን በዚህ መልኩ ስማቸውን ያሳጠሩ ያቆላመጡ ይጠሩ ነበር። አይሻን ያ አዒሹ ይሉ ነበር። ያ ሑመይራ አንቺ ቀዮ እያሉ የሚጠሩ ነበር። ከሰባት ሰማይ በላይ ወጥተው ከመምጣታቸው ዓለይሂ ሰላቱ ወሰላም መላእክት ተመላልሰው ወርደው የሚያናግሯቸው ከመሆናቸው ጋር የነቢያት ሁሉ አለቃ ከመሆናቸው ጋር ከቤተሰብ ጋር እንደዚህ ለስላሳ ቅርብ ነበሩ። ሐሰንና ሁሰይንን እንደ ፈረስ ተንበርክከው ላያቸው ላይ ወጥተው እንዲጋልቧቸው ይፈቅዱ ነበር። ፈረሱ እንዴት ነው ይሏቸው ነበር። ዞር ብለው ፈረሳችሁ እንዴት ነው ይሏቸው። ሶላት የሰገዱ ህፃናት ላያቸው ላይ ሲወጡ ስጁዱን ያረዝሙ ነበር። ንግግር ያደረጉ ህፃናት ሲገቡ ንግግሩን አቋርጠው ከሚንበር ወርደው ህፃናትን ታቅፈው ይወጡ ነበር። ይሄን የነቢን ሲራ ታሪክ ያወቀ ከልጆቹ ጋር በአማረ መልኩ መኖር ይችላል። ስራ ፈተው አይደለም። እንደ ነቢይ ትልቅ ስራ የሰራ ማንም የለም። ከምንም ጋር ግን ለልጆቻቸው ለቤተሰቦቻቸው በቂ ጊዜ ይሰጡ ነበር። ይሄን ልጆች ከወላጆቻቸው ጋር፣ ወላጆች ከልጆቻቸው ጋር፣ ባልና ሚስት እርስ በርሳቸው ሊጠቀሙት ይገባል። አርአያችን ናቸው። እነዚህ ነገሮች የሚዘረዘሩት በሁሉም የህይወት መስክ ላይ እሳቸው ያደረጉትን እናደርግ ዘንድ ነው። ህይወት የሚያምረው የሚጣፍጠው ሰላም የሚገኘው በዚህ መሰረት ከሱና ስንወጣ ነው የእርስ በርሳችን ግንኙነት የሚበላሽ። የወላጆች ከልጅ ጋር፣ የልጅ ከወላጅ ጋር፣ የባልና ሚስት የእርስ በርስ ግንኙነት የሚበላሸው ከነቢዩ ዓለይሂ ሰላቱ ወሰላም ሱና ስንርቅ ነው። أزواجه بعد خديج 10 سودة ثم عائش المطهرة። ከኸዲጃ በኋላ ሰውደቱ ሁለተኛ ባለቤታቸው ሰውዳ ናቸው። ኸዲጃ ከሞቱ በኋላ ነው ሰውዳን ያገቡት። ሴቶች ናቸው ነቢይን ገፋፍተው እንዲያገቡ ያደረጓቸው። ከዛ በኋላ ተመሳሳይ በሆነ ጊዜ ነው ሰውዳንም አይሻንም ያጩላቸው። ነቢዩ ሰላቱ ወሰላም ያገቧትን ሴት ሰውዳንም አይሻንም ሌሎች ሴቶች ናቸው ሄደው ያጩላቸው። ሰውዳ ቢንቱ ዘምዓ ትባላለች። የመጀመሪያ ባለቤቷ አሰክራን ብኑ ዐምር ይባል ነበር። ከሱ ወደ አምስት ልጆችን ወልዳ ነበር። አባቷም ወንድሟም ካፊሮች ነበሩ። በተለይ ወንድሟ ሲበዛ ነቢን የሚጠላ ሰው ነበር። ነቢን አዳም ያረግ ሰው ነበር። እስላምን ሙስሊሞችን የሚጠላ ሰው ነበር። ከጎኗ የሚሆን ሰው አልነበረም። ነቢ ሰላቱ ወሰላም አገቧት። ሲያገቧት ዕድሜዋ 55 ነበር። የነቢ ደግሞ የሰላቱ ወሰላም 50 አካባቢ ነበር። በ5 ዓመት ትበልጣቸዋለች ማለት በ5 ዓመት የምትበልጣቸውን አምስት ልጆች ያሏትን ጥሩ አማቾች የሌሏትን ቤተሰቦች የሌሏትን ሴት እንዴት ያገባሉ? እሷን መርዳት ፈልገው። አባቷ ካፍር ነበር፣ እድሜው በጣም የገፋ፣ ወንድሟ ደግሞ በጣም ሙስሊሞችን ነቢይን የሚጠላ አስቸጋሪ ሰው ነበር። መግቢያ አታ ነበር፣ ጠዋሪ አታ ነበር። ነቢዩ ሰላቱ ሰላም አግብተዋት ከጎኗ ሆነዋል። ሶስተኛዋ ثم عائش المطهرة። ከዛም በዚህ ቅደም ተከተል መሰረት ነው እስከ መጨረሻ ለግጥሙ ሲባል ሳይሆን እንደዚህ የተቀመጠው የነቢዩ ሰላቱ ሰላም ባለቤቶች ቅደም ተከተላቸው እንደዚህ። የመጀመሪያዋ ማናት? ኸዲጃ። የመጨረሻዋ መይሙና ናት። 61ኛው ዓመታቸው አካባቢ ላይ ነው ያገቧት። ከ2 ዓመት በኋላ ሞቱ ማለት። ይሄ ግጥሙ ራሱ ጥሩ ነው አሰካኩ። በነቢ ሚስቶቻቸውን ባገቡበት ቅደም ተከተል መሰረት ነው።
የተቀመጠው። ሶስተኛዋ አዒሹ አልሙጠሀራ። አዒሹ የሚለው ለግጥሙ ነው። ነቢ ዓለይሂ ሰላቱ ወሰላም ለማቆላመጥ ውዴታን፣ ፍቅርን ለመግለጽ ይጠቀሙት የነበረ ስያሜ። ምንም ችግር የለውም፣ በሸሪዓ አይጠላም። የሚጠላው አብዱራህማን፣ አብዱራሂም የሚለውን፣ አብዱላህ የሚለውን አብዲ ብሎ መጥራት፣ አብዱራህማን የሚለውን አብዱሬ ብሎ መጥራት ነው። ሬ ሬ ፊደል ነው። አብዱሬ የሬ ፊደል ባሪያ ማለት ነው። አቤት አትበል አብዱሬ ሲሉ ይሄ ማበላሸት። በዚህ መልኩ ሸሪዓን በሚጻረር መልኩ ማሳጠርና ማቆላመጥ ይጠላል፣ ይከለከላል። ከዛ ውጪ ትርጉም በማይቀይር መልኩ መጥፎ ትርጉም የሌለው ከሸሪዓ የማይጋጭ ከሆነ አቆላምጡ፣ አሳጥሩ መጥራት ክብርን ፍቅርን የሚገልጽ ስለሆነ ምንም ችግር የለውም። ሶስተኛ ባለቤታቸው አይሻ ናት ረዲየላሁ ዐንሃ። የአቡበክር ስዲቅ ልጅ ናቸው። አቡበክር ስዲቅ የነቢ ወንድም ነበር። አቡበክር ስዲቅ የነቢ ወንድማቸው ነበር። ብዙዎቻችሁ ግር ያላቸው ነው። ነገር ግን የስጋና የመዋለድ ወንድምነት ሳይሆን የመዋደድ ወንድምነት ነበር። ለዚህም ነው ለነቢ አይሻን ሄዳ ስታጭ እንዴት ወንድሜ ልጄን ያገባል ብሏል አቡበክር ስዲቅ። የነቢ ሰላቱ ወሰላም በነቢና ባገቧቸው ሚስቶች መሃል የነበረችዋን ሴት ለጊዜው ስሟን አላስታውስም፣ ሄዳ ልጃችን ለነቢ ዳሩ ስትላቸው እንዴት ወንድሜ ልጄን ያገባል ብላ። ኢስላም ከመጣ በኋላ ወንድማማችነትን መዋደድን አጠናክሯል፣ መክሯል፣ አዟል። ነገር ግን እስካልተዋለዱ ወይም ጡት እስካልተጣቡ ድረስ የወዳጅነቱ ወንድማማችነት መጋባትን እንደማይከለክል ነቢዩ ሰላቱ ወሰላም አስረድተውታል። አይሻን ነቢዩ ሰላቱ ወሰላም ለትዳር ሲጠይቁ እድሜዋ ገና ነበር፣ ልጅ ነበረች። ሲራ ላይ 6 ዓመቷ እንደሆነ ተነግሯል። የተጋቡት በኋላ ነው። ይሄ ችግር የለም። አሁንም ድረስ አረቦች ዘንድ አለ፣ ሌላም ሀገር ላይ አለ። ዝም ብለው ያጫሉ፣ ቃል ይገባባሉ። በቤተሰብ ደረጃ ወደ ቤቷ ገብታ ከባሏ ጋር መኖር የምትጀምረው ለአቅመ ትዳር ለአቅመ ሔዋን ስትደርስ የትዳርን ጣጣ መወጣት፣ ቤትን መምራት፣ ማስተዳደር ትችላለች የሚባልበት እድሜ ላይ ስትደርስ። እንዴት በ6 ዓመቷ ተጠየቀች? ሲራ ከተማርክ ብዥታው ይወገድልሃል። በሆነ ባልሆነው ነቢን ማጠልሸት የሚፈልጉ ሰዎች ሴራ ውድቅ እንደሆነ ታውቃል። ከነቢ በፊት ሌላ ሰው አጭቷት ነበር አይሻ። ከነቢ በፊት አይሻ ለሌላ ሰው ታጭተው ነው። ነገር ግን አቡበክርና ቤተሰቦቻቸው ሲሰልሙ አቡበክር ሆይ ተበላሽተሃል፣ አንተ እምነትህን ቀይረሃል፣ ለልጄ አጭቼ የነበረችውን ልጅህን አፍርሻለሁ፣ ትቻለሁ ብሎ አቡበክር ስዲቅ ጨንቋቸው ነበር። ነቢዩ ሰለላሁ ዐለይሂ ወሰለም አይሻን እንደጠየቁ ሲሰሙ ጠራራ ፀሐይ ላይ ተነስተው ወደ እሱ ቤት ሄደው ነው። ምክንያቱም ቃል ቃል ጠራራ ፀሐይ ላይ ሄደው ቤቱ ሲገቡ ገና እንዳገኛቸው ነው። አንተ የአቡ ቁሓፋ ልጅ ሆይ ተበላሽተሃል፣ አንተ እምነትህን ቀይረሃል፣ ያኒ ሙስሊም ሆነሃል ማለታቸው። የሰለመን ሰው ተበላሽቷል ሰባኤሉ ነው። ስለዚህ ትቻለው ልጅህን ልጄ አያገባም። አቡበክር ስዲቅ ደስታውን አልቻሉት። ቃል ማፍረስ አልፈለጉም ነበር። ነገር ግን አላህ ከሰማይ ስራውን ሰርቷል። ነቢዩ ሰለላሁ ዐለይሂ ወሰለም በህልማቸው አይሻን አግብተው አይተዋል። አላህ አሳይቷቸው። ይህም በሶሒህ ሐዲስ ተነግሯል። ስለዚህ ነቢ ሙሐመድ ሕፃናትን ያገባል ብሎ ይጻፏል። ሕፃናትን አግብቷል። ያለ ዕድሜ ጋብቻ አጽድቋል። የአረቦች ሀገር ባህል ነው። በ10 ዓመታቸው በ9 ዓመታቸው ልጆችን ይድራሉ። አሁንም እኛም ሀገር አየራቸው ሞቃታ የሆነ ሀገሮች ላይ በድሎት ያደጉ ልጆችን በ12 ዓመታቸው በ11 ዓመታቸው ይድራሉ። ያለ ዕድሜ ጋብቻ ተብሎ የሚጮኸው ለምንድን ነው? ሀገራችን ላይ ስላለን ስለሚያደርጉት። ሁለት አይነት መመዘኛ፣ ሁለት አይነት አይን ሊኖረን አይገባም። ከእስላም ጋር ሲነካካ ማንኛውም ነገር የአውሬ ተግባር ያደርጉታል። ከእስላም ውጪ ያሉ ሰዎች ሲያደርጉት ደግሞ አጉል ባህል ይሉታል፣ ለማስተካከል ይሞክራል። አይሻ ረዲየላሁ ዐንሃ የተወለዱት መካ ነው። መካ በዓለማችን በከፍተኛ ሙቀት ከሚታወቁ ሀገሮች መሃል አንዷ ናት። ሁለተኛው መስፈርቱ ድሎት ነው። አቡበክር ስዲቅ ያ መካ ሀብታም ነበሩ። አይሻ ረዲየላሁ ዐንሃ ነቢ ካጯቸው በኋላ ወዲያው አላገቡም። እድሜያቸው ለአቅመ ትዳር ሲደርስ መዲና ከተሰደዱ በኋላ አግብተዋቸዋል። ከሁሉም ሶሓቦች የበለጠ እውቀት የነበራቸው ሴት ናቸው አይሻ። አይሻን ያገቡበት አንዱ ምክንያት ከአቡበክር ስዲቅ ጋር የነበራቸው ግንኙነት የጠበቀ እንዲሆን፣ ይሄ አረቦች ዘንድ የተለመደ ነው። ሌላም ቦታ የተለመደ ነው። ሁለት ሰዎች ግንኙነታቸውን በደንብ ማጥበቅ ከፈለጉ፣ ወዳጅነታቸውን ማጠናከር ከፈለጉ እህቴን ልዳርህ ይላሉ። ይሄ ሴትን ማርከስ አይደለም፣ ጥሩ መተሳሰሪያ አማራጭና መንገድ ነው። ነቢዩ ሰላቱ ወሰላም ከአቡበክርም ከዑመርም ልጆቻቸውን አግብተዋል። ቀጥለን ምንጠቅስ ይሆናል። ሐፍሳ የዑመር ልጅ ናቸው። ከዑመር ጋር ያላቸውን ግንኙነት በጣም እየጠበቀ ለማድረግ፣ ተራ ጓደኝነት ሳይሆን የቤተሰብ ለማድረግ፣ ከአቡበክርም እንደዚሁ ግንኙነታቸውን ለማጠንከር አግብተዋል። በበኩላቸው ደግሞ አቡበክርም ዑመርም ሙከራ አድርገው ነው ከነቢ ጋር ሰላቱ ሰላም በራሳቸው በኩል ለመዛመድ አማችነት ለመፍጠር። ኢማሙ ነሳኢ ሌሎች የመዘገቡት ሐዲስ አቡበክርና ዑመር ፋጢማን ላግባ ብለው ጠይቀው ነው። ነቢ ሰላቱ ሰላም ኢነሃ ሰጊራ እያሉ መልሰዋቸው፣ ሕፃን ናት እሷ ልጅ ናት። የመጨረሻ ልጃቸው ናት። على خلاف في هذا بين أهل العلم ከሴቶች የመጨረሻ ልጃቸው ናት። ኋላ ላይ ዓሊ ብን አቢ ጣሊብ ጠይቆ ለዓሊ ድረዋል። ثم ዓኢሹ المطهرة፣ ሙጠሀራ ማለት አላህ ተባረከ ወተዓላ ንጹህ ያደረጋት ያጸዳት ማለት ነው፣ ያጠራት ማለት ነው። ከምንድን ነው ያጠራት? ሺ ቃል ትልቅ ነጥብን ነው ውስጧ ላይ የያዘችው። ሙናፊቆች አይሻ ዝሙት ሰርተዋል ብለው አስወርተው ነው። የመዲና ሙናፊቆች አይሻ ዝሙት ሰርተዋል ብለው አስወርተው ነው። ነቢ ብዙ ጊዜ መንገድ ሲሄዱ ከሚስቶቻቸው መሃል አንዷን በዕጣ መርጠው ይዘው ሄዱ ነው። በተለያዩ ጂሃዶች መሰል ነገሮች ሲሄዱ ከባለቤቶቻቸው መሃል አንድ አንዳንዴም ሁለት ይዘው ይሄዱ ነው። ግን ይሄን የሚያደርጉት በዕጣ ነው። ከአንድ በላይ ማግባት ከመስፈርቶቹ መሃል አንዱ ምንድነው ብለናል? ፍትሃዊ መሆን ነው ብለናል። እኩል ማስተዳደር ማለት ነው። መንገድ ሲሄዱ አንዷን ደብቀው ወይም በምስጢር አስቀድመው ነግረው ወይም ሌሎች የራሳቸው ጉዳይ ብለው አልነበረም የሚወስዱት። በዕጣ ቁርዓ ይባላል በአረብኛ። ዕጣ የደረሳትን ይዞ ሄዱ ነበር። በዚህ መሰረት የአይሻ ዕጣ ሆኖ ጉዞ ሄደው እየተመለሱ ሳለ አይሻ ረዲየላሁ ዐንሃ ወደ መጸዳጃ በሄዱበት አንገታቸው ላይ የነበረ ሀብል ጠፍቷቸው ነው። ሴቶች የሚጓዙበት የግመል ልዩ ኮርቻ አለ፣ ሴቶችን የሚሸፍን ማንነታቸው እንዳይታወቅ የሚያደርግ ግመል ላይ የሚጫን ኮርቻ አለ። ውስጡ ላይ ገብተው ይጓዛሉ። መጸዳጃ ሄደው ተመልሰው መጥተው ሀብሉን አጥተው ተመልሰው በሄዱበት ኮርቻ ውስጥ ያሉ መስሏቸው ጉዟቸውን ቀጠሉ። እረፍቱ አብቅቶ ማለት ነው። አይሻ ጌጡን አጥተው ሲመለሱ ተጉዘዋል። ነብዩ ሰለላሁ ዐለይሂ ወሰለም ደነገጡ። እዚሁ ብተኛ ይሻለኛል፣ ሲያጡኝ ተመልሶ ይመጣሉ አሉ። ከዛ ቁጭ ባሉበት እንቅልፍ ወሰዳቸው። ሒጃብ ግዴታ ከመደረጉ በፊት የሚያውቃቸው ሰፍዋን ኢብኑል ሙዐጥል የሚባል ሰው ነበር። በባህሪው እሱ ሁሌ ከኋላ ነው የሚጓዘው። በተፈጥሮ እንደዚህ የሚያደርገው ሰው አለ። ሁሌ ሲሄድ ከኋላ ይቀር። ይሄ ሶሐቦች ዘንድ የሚታወቅ ባህሪው ነው። ቀስ ብሎ ነው የሚሄድ። ቀስ ያለ በዛ ሲያልፍ እንቅልፍ ጥሏቸው አይሻ አያቸው። ሂጃብ ግዴታ ከመሆኑ በፊት አውቃቸው ነበርና ልክ ሳያቸው ኢና ሊላሂ ወኢና ኢለይሂ ራጂዑን አሉ። ድምፄን ሲሰሙ አይሻ ደንግጠው ተነሷ። ወዲያውኑ ፊታቸውን በጅልባባቸው ሸፈኑ። ከዛ ግመሉን አመቻችተውላቸው ግመሉ ላይ ወጥተው ሰፍዋን ከፊት ግመሉን እየመራ አይሻ ግመሉ ላይ ሆነው ተጓዙ። ነቢ ጋር ደረሱ። ኢና ሊላሂ ወኢና ኢለይሂ ራጂዑን ከማለት ውጪ ሌላ ትንፍሽ ያሉት ነገር የለም። ጥሎ መሄድ አስቸጋሪ ነው። የነቢን ባለቤት አይሻን በረሃ ላይ ሜዳ ላይ ጥሎ መሄድ አይቻልም። ልክ ተያይዘው ከተጓዦች ጋር ሲቀላቀሉ ሙናፊቆች መጠቋቋም ጀመሩ። ኡማውን የሚበትነው ኡማውን የሚከፋፍለው ሙናፊቅ ነው። ሁሌ ሰዎች በሰላም እንዳይኖሩ፣ እንዳይተሳሰቡ፣ እንዳይረዳዱ የሚያደርግ ሙናፊቅ ነው። ሸይጣን ነው የሚፈስርልን፣ ሸይጣን ነው የሚያሳይ፣ ሸይጣን ነው የሚያሰማው። ሙስሊም ከሙስሊም ወንድሙ አንድ ነገር ካየ መጥፎ እንኳ ቢባል ጥሩ ትርጉም ሊሰጠው የሚችል ከሆነ በጥሩ መተርጎም ነው ያለበት። በሸር በክፋት በፊስቅ የሚታወቅ እስካልሆነ ድረስ። ሰፍዋን ደግሞ በፊስቅ አይታወቅም። ጥሩ ሶሐቢ ነው፣ ነቢ ራሳቸው መስክረውለታል። ኋላ ላይ ሲጠረጠር በጥሩ እንጂ በመጥፎ ማላውቀው እኔ በሌለሁበት ቤቴን ገብቶ ከማያውቅ ሰው ጋር ነው ባለቤቴን የጠረጠሩብኝ ብለዋል። ወሬው ተጣጣፈ። ለረዥም ሳምንታት የመዲና ወሬ ሆነ። ሙናፊቆች አጋጋሉት። አንዳንድ ሰሓቦችም ጭምር ወሬው እውነት መስሏቸው ገቡበት። ነብዩ ሰለላሁ ዐለይሂ ወሰለም የተለያየ ሰው ጠየቁ፣ ወንድ ጠየቁ፣ ሴት ጠየቁ፣ ባሪያ ሁሉ ጠየቁ። አንዳንድ ወንዶች ሴት ጠፋ እንደ ያ ረሱላላህ አሏቸው። እስከ መጨረሻ ላይ አይሻ ቅር ይላቸው ነበር። ሐታ ነቢ አሟቸው ወደ መስጂድ አስደግፈው የወሰዷቸው ሰዎችን ሲጠቅሱ የአንደኛውን ሰው ስም ጠርተው የዚህን ሰው ስም አልጠሩም። ያኔ ሴት ጠፋ እንደ ያለውን ሰው ማለት ነው። ትዳሬን ሊያሳጣኝ ነበር፣ ያው ፍታ ማለት ነው ማለታቸው። እነ ዘይነብን ሁሉ ጠይቀዋል። ያ ረሱላላህ እኔ ከአይሻ ጥሩ ነገር እንጂ አላውቅም፣ ምላሴን፣ አይኔን፣ ጆሮዬን ጠብቃለሁ ብለዋል።
ቤት ውስጥ ያለች አገልጋይ ሁሉ ጠይቀዋል። ስለ አይሻ መጥፎ ነገር ታውቂያለሽ እንዴ? ኧረ እኔ ከአይሻ ምንም መጥፎ ነገር አላውቅም። እንደው እሷ ላይ ያለ መጥፎ ነገር ሊጥ እያቦካች ሳለ ጥላው ሄዳ በጎች መጥተው ይበሉባታል። ይሄን ነው ከሷ መጥፎ ነገር ማውቀው ብለዋል። በዚህ ደረጃ ንጹህ ናት ማለት ነው አይሻ። የአንዲትን ሴት ማንነት በሚገባ የምታውቀው ማናት? ሰራተኛዋ ናት። ምናልባት ከልጆቿም በላይ ልጆቿ ፊት ማትሆነውን ያክል ልጆቿን ልትፈራና አንዳንድ ነገር ልትተው ትችላለች። ሰራተኛዋን ግን ምንም አታመጣም በማለት ትፈራለች በማለት ሰራተኛ ፊት መሆን የሌለበትን የሚያደርጉ ይኖራል። ሰራተኛዋ እንኳ የአይሻ እሷ ጋር ያለ ጥፋት ቢበዛ ትልቅ ጥፋት ምለው ልጥ ያቦካች ጥላው ሄዳ በጎች ይበሉባታል። ሊሆንም አይችልም እንጂ ለነቢ አላህ ነው የዳራቸው፣ የጀነት ሚስታቸው ነው። ነገር ግን አላህ አንዳንዴ ለፈተና ትልልቅ አደጋዎች እንዲከሰቱ ያደርጋል። ነቢ ተፈትነው መጨረሻ ሚንበር ላይ ወጥተው በቤተሰቤ የተበጠበጥኩኝ ነው፣ የሚበጠብጡኝ ሰዎችን መላ በሉልኝ ብላ ከብዙ ሳምንታት ፈተና በኋላ አላህ ቁርአን አውርዶ አይሻ ረዲየላሁ ዐንሃ የጠራች እንደሆነች፣ ከእሷ ጋር የታማውም ሰው የጠራ እንደሆነ፣ ያለ አግባብ የሰው ስም የሚያጠፉ ሰዎች በአዱንያ ውርደት ቅጣት፣ በአኼራም አሳማሚ አዛብ እንዳለላቸው ተናግሯል። የተወሰኑ ሰዎች ነብዩ ሰለላሁ ዐለይሂ ወሰለም ቀጥተዋል፣ ገርፈዋል። ለዚህ ነው ምን የተባለችው? ሙጠሐራ የተባለችው፣ የጠራች፣ አላህ አጥርቷታል። ክብሯን የነቢን ክብር እንዳልነካች፣ ሐራም ላይ እንዳልወደቀች አላህ መስክሯል። አላህ አይሻን ቁርአን ላይ ንጽህናዋን መስክሮ ሳለ አሁንም ዝሙተኛ ናት የሚል ካፍር ይሆናል። ለዚህ ነው ቅድም ሺዓዎች በአንዳንድ ነጥቦች ላይ ከሱና ወጥተዋል፣ በአንዳንድ ነጥቦች ላይ ከእስላምም ወጥተዋል ያልኳችሁ። ቁርአን አይሻን ንጹህ ናት ብሎ ሳለ አይሻ ዝሙተኛ ናት ያለ ይከፍራል። አላህ አንድን ባሪያ ሲወደው በሚወደው ነገር ይፈትነዋል። አይሻ ከማንም በላይ ከሚስቶቻቸው የሚወዱት ቁጥር አንድ ማንን ነው? አይሻን ነው የሚወዱት። ካሉ ሴቶች ሁሉ ተመርጦ ፈተናው ያረፈው እሷ ላይ። ያ ሑመይራ ያ አዒሽ ሁሉ እንዳልነበረው ከይፈ ሀዲህ እቺ እንዴት ናት ሁሉ ያሉ ይወጡ ነበር ነብዩ ሰለላሁ ዐለይሂ ወሰለም። የተባለ የሆነ ነገር በጣም ከብዷቸው በወሬው ውስጣቸው ከመታመሙ የመጣ አይሻ ታመው ተኝተው ነው። መጨረሻ ፍቀድልኝ ቤተሰቤ ጋር ሄጄ ያስታሙኝ ብለው አስፈቅደው ነብዩ ሰለላሁ ዐለይሂ ወሰለም እቺ እንዴት ናት ያሉ ይወጡ ነበር። ስማቸውን ሁሉ አይጠሩም። አድርገሽው ከሆነ ንገሪኝ እስትግፋር ጠይቅልሻለሁ ሁሉ ብላ ነብዩ ሰለላሁ ዐለይሂ ወሰለም የሩቅ ምስጢር አያውቁም ማለት ነው። አላህ ያሳወቃቸውን ያክል እንጂ ካልሆነ ይህን ሁሉ ሳምንታት ለምን ይሰቃያል? ለምን ይረበሻል? አድርገሽው ከሆነ ንገሪኝ እስትግፋር አደርግልሻለሁ እንዴት እላለሁ? ዛሬ ወልዮች የሩቅ ያውቃሉ፣ ይፈውሳሉ፣ ልጅ ይሰጣሉ ይላል። ነቢዩ እንኳ አላህ ያሳወቃቸውን እንጂ አያውቁም ዓለይሂ ሰላቱ ወሰላም። ከዛም አራተኛዋን ባለቤታቸውን ፈሐፍሰቱን ብለው ጠቅሰዋል። ሐፍሳ ቢንቱ ዑመር ኢብኑል ኸጣብ በመባል ይታወቃሉ። የታዋቂው የትልቁ የዑመር ኢብኑል ኸጣብ ልጅ ናቸው። ሁነይስ ኢብኑ ሑዛፋ የሚባል ባል ነበራቸው። መጀመሪያ ሐፍሳ ከነቢ በፊት ሌላ ትዳር ነበራቸው። ነቢዩ ሰላቱ ወሰላም የተኛዋም ሴት ያለ ትዳር እንድትቆይ አይፈልጉም ነበር። የሆነች ሴት ተፈታች ወይም ባሏ ሞተ ሲባል ቶሎ እሷን ለመዳር ጥረት ያደርጉ ነው። እሳቸውም ከአንድ በላይ ያገቡበት አንዱ ምክንያት ይሄ ነው። ራሳቸው በዚያ ላይ አግብተዋል። የተለያዩ ሰሓቦቻቸውም ከአንድ በላይ አግብተዋል። በተለይ መዲና ግዛትን ካቋቋሙ በኋላ ሴት ልጅ ያለ ትዳር እንዳትቆይ ጥረት ያደርጉ ነበር። ሐፍሳ የመጀመሪያ ባለቤቷ አልኹነይስ ብን ሑዛፋ ሲሞት ነብዩ ሰለላሁ ዐለይሂ ወሰለም ልዩ ከሆኑ ጓደኞቻቸው ጋር ሆነው ስለ ሐፍሳ ያወሩ ነበር ነብዩ ሰለላሁ ዐለይሂ ወሰለም። ዑመርም ዒዳዋ እንዳለቀ ልጃቸው ያለ ባል እንድትቀር አልፈለጉም ነበርና አቡበክር ስዲቅን ልጄን አግባልኝ አሏቸው። ዑስማንን ልጄን አግባልኝ አሏቸው። ሐቂቃ ለዘዋጅ ለጋብቻ ያለን ግንዛቤ ብዙ ሰዎች ከሸሪዓ የራቀ ነው። ዓላማው ራስን መጠበቅ ነው፣ ከዝሙት ዘርን ማብዛት ነው። አባት ለሴት ልጁ ጥሩ ነው ይበጃል ያለን ሰው አግኝቶ ልጄን አግባልኝ ቢል፣ እናት ልጄን አግባልኝ ብትል ምንም ችግር የለም። ዑስማን መልስ አልሰጡም፣ ዝም አሉ። ዑመር ተሰማቸው። ዑመርን የሚያክል ጀግና ታላቅ ሰው ዝቅ ብለው ልጄን አግባልኝ ብለው ዝም ሲሏቸው ተሰማቸው። የአቡበክርም የዑስማንም መልስ ተመሳሳይ ነው። ዝም ዝም እሺም አይመላል። ቅድምም ብያቸዋለሁ ነብዩ ሰለላሁ ዐለይሂ ወሰለም ልዩ ከሆኑ ጓደኞቻቸው ጋር ሆነው ስለ ሐፍሳ ያወሩ ነበር ብያቸዋለሁ። ልዩ ጓደኞቻቸው መሃል አንዱ ማን ነው? ዋናው አቡበክር፣ እንደዚሁ ዑስማን። አቡበክርና ዑመርን ለምንድን ነው ለዳዕዋ ሌላ ሀገር ማትልካቸው ሲባሉ አይኔ ናቸው ጆሮዬ ናቸው እኮ ብለው ረዳቶቼ ናቸው ብለው ሌሊት ላይ ሁሉ ያመሹ ነበር። ከነብዩ ሰለላሁ ዐለይሂ ወሰለም ከአቡበክር ጋር ሌሊት ላይ ያመሹ ነበር። ለረጅም ሰዓት ይቀመጡ ነበር፣ ሹራ እያደረጉ በዳዕዋ በዲን ጉዳይ እየተመካከሩ። ስለዚህ ዑመር በሌሉበት ስለ ልጃቸው ተወርቷል ማለት ነው። ነቢና ዑስማን ወአቡበክር ዝም አሏቸው። ብዙም ሳይቆይ ነብዩ ሰለላሁ ዐለይሂ ወሰለም ሐፍሳን ለትዳር ጠየቁ። አለቀ ጉዳዩ፣ ተጋቡ። ከዛ ቅድም ዝም ያሉት አቡበክርና መን ዑስማን አሁን አፋቸው ተፈታ። መጥተህ ልጄን አግባልኝ ስትለኝ ዝም ያልኩት ነቢዩ ሰላቱ ወሰላም ስለ ሐፍሳ ሲያወሩ ስለሰማሁኝ ነው። የነቢይ ምስጢር ደግሞ ማባከን ስለሌለብኝ ነው ብለው ሁዳል። ሲራ ብዙ ነገር ያስተምረናል። ምን ከለከለው? አይ እኔ አላገባም ነቢ አስበዋታል ማለት ይችል ነበር። የነቢይ ምስጢር ላለማውጣት ዝም ብሏል። የነቢይ ምስጢር ከማወጣ ነገ ዑመር ደግሞ ሐቁን ሲያውቅ ስለሚረዳኝ ለጊዜው እሱ ቢከፋ ይሻላል ብሏል። ይሄ አቅል ነው፣ ዲን ነው። ጓደኛ ለማንም አትንገር ብሎ የነገረህን ነገር ልትናገር አይገባም። ይሄን የሚያደርግ ሰው ኢማን የለውም ማለት ነው። ሚስጢር ነው ተብሎ ከተወራ አንድ ነገር ለማንም አይነገርም። ሚስጢርን መጠበቅ የኢማን አካል የአኽላቅ ማማር ነው። በተለይ የቤተሰብ ሚስጢር ሲሆን ልጆች ወላጆቻቸው ቤት ውስጥ የሚያወሩትን የሚያደርጉትን ውጭ አውጥተው መናገር የለባቸው። ለራሳቸውም ክብር ያሳጣቸዋል። አደብ የለውም፣ ክብር የለውም፣ የቤቱ ሚስጥር ውጭ አውጥቶ ይናገራል ያስብላቸው። ወከዛልክ ባልና ሚስት በመካከላቸው የሚሆነውን ነገር ፈጽሞ ሊናገሩ ጭራሽ አይገባም። በተለይ ጓዳ ላይ የሚሆንን ነገር ጓደኛም ከጓደኛው ጋር ሚስጥሬ ብሎ የነገረውን ነገር ሊናገር አይገባም። አትናገሩ እንኳ ባይለው ድምፁን ዝቅ ካደረገ ከመንገሩ በፊት ወደ ግራ ወደ ቀኝ ዞር ብሎ ካየ ኸላስ ምስጢር ልብ ውስጥ ሊቀብረው ይገባል ተብሏል። ሐፍሳ ረዲየላሁ ዐንሃ ነቢይ ሲያገቧቸው ስንት ዓመታቸው ነው? እስቲ ሲራ የሚያውቅ የሚነግረን። ነቢዩ ሐፍሳን ሲያገቡ የነቢይ ዕድሜ ስንት ነበር? የሐፍሳ ስንት ነበር? ጠይብ፣ የሐፍሳ ዕድሜያቸው 19 ነበር። የነቢ 55 ነበር። የሐፍሳ 19 የነቢ 55 ነበር። ሐፍሳ ረዲየላሁ ዐንሃ አራተኛ ባለቤታቸው ስትሆን አምስተኛ ባለቤታቸው ዘይነቡ ናት። ወሐፍሰቱን ዘይነቡ ኡሙ ሰለማ። ዘይነብ ረዲየላሁ ዐንሃ ቢንቱ ኹዘይመ ናት። ሁለት ዘይነቦች ነበሯቸው ለነቢ። ዘይነብ የሚለው ስም ሰሓቦች ዘንድ በብዛት የሚታወቅ ነው። እዚህ የተፈለገችው አምስተኛ ባለቤታቸው ዘይነብ ቢንቱ ሁዘይማ ናት። ሌላኛዋን ዘይነብ አልሙከረማ ብለው ስለገለጿት ማለት ነው። ዘይነብ ቢንቱ ሁዘይማ ረዲየላሁ ዐንሃ የነቢ አምስተኛ ባለቤት ስትሆን ከነቢ በፊት ዑበይዳ፣ አጡፈይል፣ ዓብዱላህ ብኑ ጃሕሽ የሚባሉ ባለቤቶች ነበሯት። ከነቢ በፊት ስንት ባል ነበራት? ሶስት ባል ነበራት። ዑበይዳ፣ አጡፈይል፣ ዑበይዱላህ ኢብኑ ጃሕሽ የሚባሉ ባለቤቶች ነበሯት። ነቢ ሰለላሁ ዐለይሂ ወሰለም ሲያገቧት ዕድሜዋ 60 ነበር። ትልቅ እናት ነበረች። ባልቴት ሴት ነበረች ተቅሪብ። የነቢ ዕድሜ ደግሞ 56 ነበር። ለምንድን ነው ነቢ የሚያገቡት? እንደዚህ አይነት ሴቶችን ካሉበት ችግር ለማውጣት ለመደገፍ። ስድስተኛ የነቢ ባለቤት ኡሙ ሰለማ ናት። የኡሙ ሰለማ ስም ሂንድ ቢንቱ አቢ ኡመያ ትባላለች። የኡሙ ሰለማ ስም ሂንድ ቢንት አቢ ኡመያ ትባላለች። ብዙ ጊዜ ሐዲስ ላይ ኡሙ ሰለማ ኡሙ ሰለማ በሚል ብቻ ነው ስማቸው የሚታወቀው። ኡሙ ሰለማም በእድሜ በጣም ትልቅ ነበሩ። ከነቢ ባለቤቶች ሁሉ ከነቢ በተጋቡ ጊዜ ትልቅ ዕድሜ የነበራቸው ኡሙ ሰለማ ናቸው። 65 ዓመታቸው ነበር ነቢ ሲያገቧቸው። ስለዚህ የነቢ ሰለላሁ ዐለይሂ ወሰለም ከአንድ በላይ 10 11 ሴቶችን የማግባት ዓላማ እንዲሁ ብዙ ጊዜ ወንድ ሲያገባ የሚታሰብና የሚፈለገው ዓላማ ብቻ አልነበረም። ዋናው እሱ አይደለም ማለት ነው። ብቸኛ ልጃገረድ ሴት ያገቡት አይሻን ብቻ ነው። ከዛ ውጭ ያሉት በሙሉ ያገቡ፣ አግብተው የፈቱ፣ ባላቸው የሞተባቸው፣ እድሜያቸው በጣም የገፋ። ኡሙ ሰለማ የቲሞች ነበሯት። ወደ አራት ወይም አምስት ልጆች ነበሯት ከሌላ ባሉ። እነዚህ የቲሞችን ማሳደግ ፈልገው ዑመር ኢብኑ አቢ ሰለማ የሚባል ሶሓቢ አለ፣ ከአቡ ሁረይራ ከሌሎችም ሐዲስ የሚያስተላልፍ። አንተ ልጅ ሆይ ብስሚላህ ብለህ ብላ፣ አጠገብህ ካለው ብላ ያሉትን ይሄን ልጅ እዛ ቤት ገብተው የቲሞችን አሳድገዋል። ከነቢዩ ሰላቱ ወሰላም ተምረው ከትልልቅ ሰሓቦች ተምረው እስከ ዛሬ ቡኻሪ ላይ፣ ሙስሊም ላይ፣ አቡ ዳውድ ላይ የሚታወቁ ሐዲሶችን አስተላልፈዋል። ዑመር ኢብኑ አቢ ሰለማ የኡሙ ሰለማ ልጅ ነቢዩ ሰላቱ ወሰላም የእንጀራ አባት ሆነው ማለት ነው። ስለዚህ ኡሙ ሰለማን በዚህ ዕድሜያቸው ያገቡት ኡሙ ሰለማ የ65 ዓመት ነቢይ የ57 ዓመት ዕድሜ ባለጸጋዎች ሆነው የተጋቡት ለዚህና ለመሰል ዓላማ ነው። ኡሙ ሰለማ ባለቤቷ ሲሞት ክፉኛ አዝነው ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ኢና ሊላሂ ወኢና ኢለይሂ ራጂዑን በይ፣ አንድ ሰው ሙሲባ ደርሶበት ኢና ሊላሂ ወኢና ኢለይሂ ራጂዑን አላሁመ አጅርኒ ፊ ሙሲበቲ ወኽሉፍ ሊ ኸይረን ሚንሃ ካለ በአደጋው በሙሲባው ካጣው የተሻለን ጸጋ አላህ ይሰጠዋል ብለዋት ነበር። ኡሙ ሰለማ ባለቤታቸው አቡ ሰለማ ሞተ። በጣም አዘኑ። ነቢዩ ሰላቱ ወሰላም ሊያጽናኗቸው ሄደው ኢና ሊላሂ ወኢና ኢለይሂ ራጂዑን፣ አላህ ሆይ በደረሰብኝ ሙሲባ ምንዳ ስጠኝ፣ ካጣሁት የተሻለ ነገርም ተካለኝ ብለሽ ዱዓ አድርጊ፣ ይሄን ያለ ሰው አላህ ካጣው የተሻለን ይሰጠዋል ብለዋት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑኑን አረጉት። ሁሉም የሚያምንበት ነው። ነገር ግን አላህ ሆይ ካጣሁት የተሻለ ስጠኝ አለለም፣ ከአቡ ሰለማ የተሻለ ባል በጭራሽ የለማ፣ ግን ነቢ ስላዘዙኝ ላድርገው አሉ። አደረጉት። ብዙም ሳይቆዩ ነቢ ሰላቱ ወሰላም የኡሙ ሰለማን ቤት አንኳኩተው የነቢ ሰላቱ ወሰላም ባለቤት አደረጓቸው። ከነቢ የሚሻል ማንም የለም። የኔ ባል ምድር ላይ አቻ የለውም እንኳ ቢባል ነቢይን አይደርስም፣ ማለት ረግሳቸው ጋር አይደርስም። ከዛ ተወያዩ። ያ ረሱላላህ እኔ በጣም ቅናታም ሴት ነኝ አለቻቸው። ልጆችም አሉብኝ አለቻቸው። ልጆችሽ ልጆቼ ናቸው፣ ቅናቱን ዱዓ አደርጋለሁ አላህ ያስተካክለዋል ብለዋል። ሲራ ፊቅህም ጭምር ያስተምረናል። ስለ ቤተሰብም ያስተምረናል። ስለ የሰዎች ስለ ስነ ልቦና አሕዋል ሁኔታም ጭምር ያስተምረናል። ልጆችሽ ልጆቼ ናቸው አሳድጋለሁ፣ ገይራውን ደግሞ ቅናቱን ዱዓ አደርጋለሁ አስተካክለ አላህ ያስተካክለዋል አላቸው። ተደረገ ዱዓ። ኡሙ ሰለማ ከዛ በኋላ ነቢ ሲያገቡ ራሳቸው ነበር ደግሰው የሚድሯቸው። ነቢ መጀመሪያ የፈሩት ቅናት ተስተካክሎ ማለት ነው። ነቢ ሌላ ሴት ሲያገቡ ኡሙ ሰለማ እየደገሱ ነበር፣ አስተናጋጅ ሆነው ነበር ቆመው የሚያስተናግዱት። ገይራው ከልክ ቢያልፍ ያን የተሰጋው ገይራ ቅናት ቢኖር ይሄ አይሆንም ነው። የነቢ ሰላቱ ወሰላም የቤተሰብ ሁኔታ አንድ ራሱን የቻለ መድረሳ ነው፣ ለብቻው ሊጠና የሚገባው ከልጅ አስተዳደግ አንጻር፣ ከባልና ሚስት ህይወትና አኗኗር አንጻር ትልቅ ራሱን የቻለ ሰፊ ርዕስ ነው። ጠይብ፣ ሰባተኛ የነቢ ባለቤት ወቢንቱ ጃሕሽን ዘይነቡል ሙከረማ ነው። ቀጣይ ባለቤታቸው ቢንቱ ጃሕሽ ናታ። ማን ነው ስሟ ካልክ ዘይነብ አልሙከረማ ናት። ዘይነብ ቢንቱ ጃሕሽ ትባላለች። ሙከረማ ናት፣ የተከበረችዋል። ቅድም እንደነገርኳችሁ በሰሓቦች ዘንድ ብዙ ዘይነቦች ነበሩ። ነቢ ቤት ውስጥም ሁለት ዘይነቦች ስለነበሩ እችኛዋን ዘይነብ ቢንቱ ጃሕሽ አልሙከረማ ብለዋል። ባለቤቷ ዘይድ ብኑ ሐሪታ ነበር። እሷ በጣም መልከ መልካም ሴት ነበረች። የትልቅ ቤተሰብ አባል ነበረች። ዘይድ ደግሞ አስሉ ባሪያ ነበር። ተዋደው ተፈላልገው መኖር አልቻሉም። ዘይድ በተደጋጋሚ የመጣ ለነቢ ነግራቸው ነበር። አልተግባባንም፣ አልተመጣጠንም። ዘይድ ደግሞ ለነቢ የጉዲፈቻ ልጃቸውን ታገስ፣ ያዝ ባለቤት ነው ይሉት ነበር። አላህ ግን ይሁን ነገር አሳውቋቸው ነው። የጉዲፈቻ ስርዓት ሊሰረዝ ነው። የጉዲፈቻ ስርዓትን ማስቀረቱን መተግበር የምትጀምረው አንተ ነህ። ዘይድ ሚስቱን ዘይነብን ይፈታታል፣ ከዛም አንተ ታገባታለህ ተብሎ ተነግሯቸው ይህ ፍርድ ከሰማይ መጥቷል። ምድር ላይ ደግሞ የዘይነብና የዘይድ አለመግባባት በጣም እየተካረረ ነው። ለነቢይ የመጣ ይነግራቸዋል። أمسك عليك زوجك፣ أمسك عليك زوجك፣ ሚስትህን ያዝ ቻል ይሉታል። وتخفي في نفسك ما الله مبديه፣ ውስጥህ ላይ ተደብቃለህ ነገ አላህ ይፋ የሚያደርገውን ነገር። وتخشى الناس፣ ሰውን ትፈራለህ። ሰው ምን ይለኛል፣ የጉዲፈቻ ልጄን ልጅ ላገባ ነው እያልክ ትጨነቃለህ። والله أحق أن تخشاه፣ የሰው ጉዳይ ያስጨንቅህ፣ የአላህ ጉዳይ ነው ሊያስጨንቅህ የሚገባ። ዘይድ መጨረሻ ሰዓቱ ሲደርስ ፈታት። አልተግባቡም። فإمساك بمعروف أو تسريح بإحسان፣ በአግባቡ በፍቅር በክብር መያዝ ነው። ካልሆነሳ በክብር መሸኘት ነው። መፍታት በእኛ ሸሪዓ ሐራም አይደለም። ያለ ምክንያት ከሆነ፣ ጉዳት የሚያስከትል ከሆነ፣ አላህ የምትፈራ፣ ቤቷን በክብር የምትይዝ፣ ልጆቿን ሰብስባ የምታሳድግ፣ ቀጥ ያለ ትዳር ህይወት የምትፈታን ሴት ያለ ምንም ምክንያት እንዲሁ ጠግቦ ተነስቶ ፈትቼሻለሁ ቢል ይሄ ሐራም ወንጀል፣ ልጆችን ይበትናል፣ እሷን ቀልቧን ይሰብራል። ምክንያትም የለውም። ምክንያት ካለ ይፈቀዳል፣ ይወደዳል። አንዳንዴ ግዴታም ይሆናል። ሶላት አልሰግድም ካለች ወይም ባል አልሰግድም ካለ መፍታት ግዴታ ይሆንበታል። እሷ ካልሰገደች፣ እሱ ማይሰግድ ከሆነ አልፈታም ካላት ሸሪዓ ፍርድ ቤት ኒካሑ ራሱ ይወርዳል። ሶላት ካቆመ፣ ቀጥ አድርጎ ሶላት ካቆመ ኒካህ አይኖረውም፣ ፈስኽ ይሆናል። እንደዚህ አይነት ምክንያቶች ካሉ እንጂ ዝም ተብሎ አይፈታም። ነገር ግን አብሮ መኖሩ ለሁለቱም ጉዳት ከሆነ፣ ስቃይ ከሆነ፣ በአንዳንድ የክርስትና መድሀቦች እንደሚባለው ፈጽሞ መፍታት አይቻልም አይባልም። ክርስትና መድሀብ አለ። ወደ 23,000 አንጃዎች አሉ ክርስቲያን ውስጥ። ሙስሊሞች ተባሉ፣ ዋሃብያ፣ ሶፊያ፣ ምንያ ምንያ ሆኑ ይለሃል። የእነሱን ግን አይነግርም።
ወደ 23,000 ምኖች አሉ፣ ግሩፖች አሉ፣ አካሄዶች አሉ፣ ቡድኖች አሉ። ከዛም በላይ ይደርሳል። አንዱ ሌላኛውን ያከፍራል። አንዱ ያረደውን አንዱ አይበላም። በጭራሽ መንግስተ ሰማይ አይገባም ብሎ አንዱ ሌላኛውን ይኮንናል። በዚህ መልኩ ካሉ ብዙ የክርስትና ጎዳናዎች መሃል በአንዱ ካገቡ በኋላ መፍታት አይቻልም። ለዚህ ነው ሁሌ የሚሰቃዩት፣ የሚጨቃጨቁት፣ የሚፋለጡት፣ የሚራገጡት። ትዳር አትለው ላጤነት አትለው። በሸሪዓ ግን እዚህ ደረጃ ከደረሰ ካሳ ሰጥቶ መህር ከፍሎ መሸኘት። وإن يتفرقا يغن الله كلا من سعته። ከተለያዩ ሁሉንም አላህ በችሮታው በሰፊ እዝነቱ ያብቃቃቸዋል። ለሱም የተሻለ ህይወት ለሷም የተሻለ ህይወትን ይፈጥራል። እየተጎዳዱ መኖር አይቻልም። ኋላ ላይ ደግሞ ከተጣጣሙ ከተፈላለጉ መልሶ መጋባት ይቻላል። አይሁዶች መልሶ መጋባት አይቻልም የሚል አቋም አላቸው። ሸሪዓ ሁሉንም ፈቅዷል። አንድ ብሎ ማግባትን ፈቅዷል። ካልተስማሙ መፍታትን ፈቅዷል። ከተፈላለጉ ዳግም መማለስን ፈቅዷል። ፍቺው ሶስት ካልደረሰ ማለት ነው። ما أحسنه من دين وما أشمله وما أوسعه ولكنا لا نتعلمه። ዘይድ ብን ሓሪታ መጨረሻ ላይ ዘይነብን ፈታ። ነቢዩ ሰላቱ ወሰላም ቀጥ ብለው ሰተት ብለው ገብተው ሰላም አለይኩም ብለው ሚስታቸው አደረጓት። ከዛ በፊት ያሉ ሚስቶችን በሙሉ አባቶቻቸውን ጠይቀው ቤተሰብ ጠይቀው ማህር ተጥሎ ጥሎሽ ተጥሎ ሰርግ ተሰርጎ ነው ያገቧቸው። የዘይነብ ግን እንደዚህ አልነበር። ቀጥታ ገብተው ሰላሙ አለይኩም ነው ያሉት። ከዛ በኋላ ዘይነብ ሌሎች የነቢ ሚስቶች ላይ ክብር እንዳላት ትነግር ነበር። ራሷን ከፍ ታደርግባቸው ነበር። ይገባታል። እናንተን ቤተሰቦቻችሁ እዚህ ምድር ላይ ነው የዳሯችሁ፣ كما في الصحيح እኔን አላህ ከሰባት ሰማይ በላይ ነው የዳረኝ ትላቸው ነበር። ይሄ ነው ዘይነቡል ሙከረማ የተባለችው የተከበረችዋ ዘይነብ ማለት ነው። አላህ አክብሯታል። በምን የዳራት ማን ነው? አላህ ነው የዳራት። ልክ እንደ ጀነት ሴቶች ማለት የጀነት ሴቶች የሚድረው አላህ። እዚህ ባልና ሚስት ዱንያ ላይ በኢማን በፍቅር አብረው ኖረው ሳይፋቱ ከሞቱ ጀነት አብረው ይኖራል። እዚህ ግን ዱንያ ላይ ያላገባ አኼራ ላይ አላህ ነው የሚመርጥልህ፣ አላህ ነው የሚያገናኝ። ስለዚህ ሳያገቡ የሞቱ ሳይነጀሱ ኢማንን፣ አኽላቅን፣ አደብን ይዘው የሞቱ ከዱንያ የተሻለ በአላህ ምርጫ የተወሰነላቸው ትዳር ይኖራቸዋል ማለት ነው። አቡ ደርዳ ረዲየላሁ ዐንሁ አርዳህ ከባለቤታቸው ከኡሙ ደርዳ ጋር በጣም ይዋደዱ ነበር። እዚህ ዱንያ ላይ ቤተሰቦቼን ጠይቀህ እንዳገባኸኝ ጀነትም ላይ ያንተ ሚስት እንደሆን አላህን ጠይቀው አሏቸው። ይሄን ካልሽ እኔ ከሞትኩ በኋላ ማንንም አታግቢ አሏት። አቡ ደርዳ ከሞተ በኋላ ኡሙ ደርዳ ውበት፣ አስተዋይነት፣ ዒልም የነበራቸው ሴት ነበሩና ሙዓዊያ ለትዳር ጠየቃቸው። አይ እኔ ጀነት ላይ ከአቡ ደርዳ ጋር ነው መሆን የምፈልገው ብለው መልሰዋል። መጨረሻ ካገባችው ባሏ ጋር ስለምትሆን ማለት ነው። ዘይነብ ረዲየላሁ ዐንሃ አላህ ከሰባት ሰማይ በላይ ነው የዳራቸው። ከዚህም አላህ ከዓርሽ በላይ መሆኑን በግልጽ እንረዳለን። ሐዲሱ ሰሒህ ውስጥ ያለ፣ ቡኻሪ ውስጥ ያለ፣ አላህ ተባረከ ወተዓላ ከዓርሽ በላይ ነው የዳረኝ፣ እናንተን ምድር ላይ ቤተሰቦቻችሁ ናቸው የዳሯችሁ ብለዋል። ዘይነብ በዚህ ከሌሎች የነቢ ባለቤቶች ለየት ያለ ክብር ያላቸው ሴት ሆነዋል። ዘይነብን ሲያገቡ የነቢ ዕድሜያቸው 58፣ የዘይነብ ደግሞ 25 ነበር። ልጅ ከሚባሉ የነቢ ባለቤቶች ናቸው ማለት ነው። በጣም ልጇ አይሻ ከመሆናቸው ጋር። ስምንተኛው የነቢ ባለቤት ثم ابنة الحارث ذي جويرية፣ ከዛም የሓሪስ ልጅ ናት። እሷም ጁወይሪያ ናት። ጁወይሪያ ቢንቱል ሓሪስ ትባላለች። በኒል ሙስጠሊቅ ከሚባሉ ጎሳዎች ናት። ነቢን በጣም የሚያስቸግሩ ጎሳዎችም ነበሩ። እሷን ነቢ ሰለላሁ ዐለይሂ ወሰለም ሲያገቡ ይሄን የጎሳ ግጭቱን ማርገብ፣ የእሷን ቤተሰቦች ማረጋጋት፣ የእስላምን ደግነት ማሳወቅ፣ አማችነት መፍጠር፣ ወደ ዳዕዋ መጣራት ነበር የፈለጉ። ሴትን መጠቀሚያ ማድረግ አይሆንም ወይ? አይሆንም። ከሆነም የኸይር መጠቀሚያ ነው የሆነች። አባቷ ሰለመ፣ ሙሉ የበኒ አልሙስጠሊቅ ጎሳዎች ሰለሙ እሷን ሲያገቡ ነቢ ሰለላሁ ዐለይሂ ወሰለም። እሷ ከነቢ ስትጋባ የሰለሙ ሰዎችን ሁሉ አጅር ልታገኝሉ ትችላለች። ፊትናን አብርዳለች። ስምንተኛ ባለቤታቸው ስትሆን ከዛ በፊት ለእሷም ባል ነበራት፣ ለጁወይሪያ ባል ነበራት። ሙሳፊዕ ኢብኑ ሰፍዋን የሚባል የትዳር አጋር ነበራት። ነቢ ሰለላሁ ዐለይሂ ወሰለም ጁወይሪያን ሲያገቡ የጁወይሪያ ዕድሜ 20 ነበር፣ የነቢ ደግሞ 59 ነበር። ዘጠነኛ ባለቤታቸው ኡሙ ሐቢባ ናት። ወረምለቱን ሂየ አሉ። ኡሙ ሐቢባ ማለት ረምላ ነው ስሟ አሉ። ትክክለኛ ስሟ ረምላ ቢንቱ አቢ ሱፊያን ትባላለች። የአቡ ሱፊያን ልጅ የሙዓዊያ እህት ናት። ወደ ሐበሻ ተሰዳ ነበር። ዑበይዱላህ ብኑ ጀሕሽ የሚባል የትዳር አጋርም ነበራት።
ነቢ ሰላቱ ወሰላም እሷን ሲያገቡ እድሜያቸው 59 እሷ 40 ነበር። ወደ ሐበሻ ወደ ኢትዮጵያ ከተሰደዱ ሴቶች መሃል አንዷ ናት። ሐበሻ ከመጡ በኋላ ባሏ ከፈረ፣ አላህ ይጠብቀን፣ ሙርተዶን። ከዛ ወዴት እንደምትሄድ ግራ ገባት። ወደ ቤተሰቦቿ ትመለስ መካና አቡ ሱፊያን እያስቸገሩ፣ ሐበሻ ላይም ያለ ባሏ መቆየት ከበዳት። ይህን የነቢ ሰላቱ ወሰላም ነጃሺን የሐበሻውን ንጉሥ ወክለው ንካህ አሰርልኝ ብለው ነጃሺ መህር ሰጥተው ኃላፊዋ ሆነው ድረው ከብዙ ስጦታ ጋር ከሰራተኛ ጋር ወደ ነቢ ሸኝተዋት። 10ኛ ባለቤታቸው ሶፊያ ናት። ሶፊያ ቢንቱ ሑየይ ብኑ አኽጠብ ትባላለች። የእስራኤል ዝርያ ናት፣ አረብ አይደለችም። የያዕቁብ የነቢዩላህ ያዕቁብ የሙሳ የሃሩን ዝርያ ናት። ከነቢ በፊት ሁለት ባሎች ነበሯት። ሰላም ኢብኑ ሚሽከም የሚባል ባል ነበረ፣ እሱ ሞተ። ከዛ በኋላ ኪናና ኢብኑ ረቢዕ የሚባል ባል አግብታ ነበር። ከዛ በኋላ ጦር ሜዳ ላይ ተማርካ መታ ከተራ ሰዎች ጋር ሰራተኞች ጋር ተገኝታ ነቢ ሰላቱ ወሰላም ነፃ አውጥተዋት ከፈለግሽ ወደ ቤተሰቦችሽ ሂጂ፣ ከፈለግሽ ላግባሽ ብለዋት ነቢን መርጣለች። ሶፊያን አንዳንዴ በቅናት መንፈስ ሌሎች የነቢ ባለቤቶች ጥሩ ያልሆነ ነገር ይናገሯት ነበር። ቁመቷ አጠር ያለ ነበረች። እንደዚሁ ደግሞ እንደነሱም አረብ አልነበረች። በእነዚህ ነገሮች አንዳንዴ በቅናት መንፈስ ሴቶች የሚናገሩት ንግግር አለ። ኢማም ነወዊ እንዳሉት ከልክ ካላለፈና ሆን ብለው ካላደረጉት አያስጠይቅምም ጭምር ተፈጥሮ ነው። መጥፎ ቃል ተናገርሽ፣ በሶፊያ ዙሪያ ቁመቷን አስመልክተሽ የተናገርሽው ንግግር የአዱንያ ባህሮች ላይ ጠብ ቢደረግ ያደፈረሰው ነበር፣ ይበክለው ነበር ብለዋል ነቢ ሰላቱ ወሰላም። ግመል ላይ ስትወጣ ነቢ ሰላቱ ወሰላም አጠገቧ ሄደው ተንበርክከው ቁጭ ብለውላት የእሳቸውን የተከበረ ሰውነት ረግጣ ነበር ግመል ላይ የምትወጣው። ለባለቤታቸው ምን ይሆኑ ነበር? መወጣጫ ይሆኑ ነበር፣ ርካብ ይሆኑ ነበር ማለት የረሕመት ነቢይ ናቸው። አንዳንዴ በተለያዩ ነገሮች በዚህ መልኩ የሚረብሽ ንግግር ሲናገሯት የሃሩን የሙሳ ቤተሰብ እኮ ነኝ በይሏት ነበር ነቢ ሰለላሁ ዐለይሂ ወሰለም። بمعنى الحديث ነቢዩ ሙሐመድና ነቢዩ ሙሳ በመካከላቸው ምን አለ ማለት ነው? ከወንድማማችነትም አልፎ አማችነት አለ ማለት ነው። ስለዚህ በፊቅህ እንቆቅልሽ ወይም በሲራ እንቆቅልሽ የነቢ አማች የሆነው ነቢ የነቢ ሙሐመድ አማች የሆነው ነቢ ማን ነው ብትባል መን ሁወ ሙሳና ሃሩን ናቸው ማለት ይቻላል። ነቢ ሰላቱ ወሰላም ሶፊያን ሲያገቡ የእሳቸው ዕድሜ 59 የሶፊያ 17 ነበር። ከ17 ዓመቷ በፊት ሁለት ጊዜ አግብታ ፈታ ነበር። ያኔ በጊዜ ነው የሚያገቡት የአረቦች እዛ አካባቢ የነበሩ ሰዎች ባህላቸው። 11ኛዋ መይሙና ናት። የመጨረሻዋ ሚስታቸው ናት። መይሙና ቢንቱ አልሓሪስ ትባላለች። ከነቢ ሰላቱ ወሰላም በፊት ትዳር ነበራት። ነቢ ሰላቱ ወሰላም በ26 ዓመቷ እሳቸው 61 ዓመታቸው ሆኖ አግብተዋታል። የመጨረሻ ባለቤታቸው ናት። እነዚህ በጥቅሉ 11 የነቢ ባለቤቶች ናቸው። ከዚህ ውጭ ያሉ አንዳንድ ከነቢ ጋር ስማቸው የሚጠራ ሴቶች አሉ። ለምሳሌ ረይሓና ቢንቱ ዘይድ፣ ማሪያ አልቅብጥያ የሚባሉ አሉ። እነዚህ የነቢ ባለቤቶች አልነበሩ። ያኔ በነበረው ስርዓት መሰረት በባሪያነት በነቢ ስር ነበሩ። በባሪያነት በነቢ ስር ነበሩ። በትክክለኛው የባርነትን መስፈርት አሟልቶ ባሪያው ያደረገ ወንድ እንደ ሚስቱ ከእሷ ጋር መኖር ይችል ነበር። በዚህ መልኩ በባርነት በእሳቸው ስር የነበሩ ሁለት ሴቶች አሉ። ማንና ማን? ረይሓና ቢንቱ ዘይድና ማሪያ አልቅብጥያ ባለቤቶቻቸው አልነበሩም። በባሪያነት ግን ከእሳቸው ጋር አብረው ኖረዋል። ከማሪያ ኢብራሂምንም ወልደዋል። ከነዚህ ውስጥ ከ11ዱ ሴቶች ውስጥ ሁለቱ ነቢ በሕይወት ያሉ ሞተዋል። አንደኛዋ ኸዲጃ ናት፣ መካ ሞታለች ከነቢ በፊት። ሌላኛዋ ዘይነብ ቢንቱ ኹዘይማ ናት፣ መዲና ላይ ሞታለች። ነቢ ሰለላሁ ዐለይሂ ወሰለም ሚስቶቻቸውን ከሁላቸውም ቀድማ የምትሞተው እጇ ረዥም የሆነችዋ ናት ብላቸው ነው። አልገባቸው ነበር መጀመሪያ። አጥር ግድግዳ ወዳለበት ሄደው እጃቸውን ይለኩ ነበር የነቢ ባለቤቶች፣ ማናት ረዥሟ እያሉ። ኋላ ላይ ግን ዘይነብ ሞተች። የእጅ ረዥምነት ማለት ይሄ የአካሉ ረዥምነት ሳይሆን የሰደቃ ረዥምነት እንደሆነ አወቁ። ዘይነብ ቢንቱ ኹዘይማ የእጅ ስራ ትሰራ ነበር፣ ገንዘብ ነበራት። ያገኘችውን في سبيل الله ወጪ ታደርግ ነበር፣ ታበላ ነበር፣ ታለብስ ነበር፣ ታጠጣ ነበር። ቀድማ ሞተች። እጇ ረዥም የሆነው ሲባል ምን እንደሆነ ገባቸው? የሰደቃ ረዥምነት እንደሆነ ገባቸው። والجامعة እነዚህን ሁሉ የሚሰበስበው من نسل إسماعيل إلا التاسعة የኢስማኤል ዝርያ መሆናቸው ነው። አንድ የሚያደርጋቸው ሁሉም አረቦች ናቸው። ዘጠነኛዋ ስትቀር አለ። እሷ አረብ አይደለችም፣ የያዕቁብ የኢብራሂም ዝርያ ብትሆንም በያዕቁብ በኩል ነው። እሷም ሶፊያ ናት። አረብም ይሆኑ ከአረብ ውጪ ጨዋና ባሪያም ያልሆኑ ይሆኑ ባሪያ ኢማን ካላቸው አላህ ዘንድ እኩል ናቸው። ነቢ ሰለላሁ ዐለይሂ ወሰለም አረብም አግብተዋል፣ እነ ኸዲጃ፣ እነ ሐፍሳ፣ እነ አይሻ። አረብ ያልሆኑም አግብተዋል፣ እነ ሶፊያ። ባሪያ የሆኑም ጭምር አብረው ኖረዋል ከነሱ ጋር እነማን? ረይሓናና ማሪያ ማለት።
ሰውን አላህ ዘንድ ትልቅ የሚያደርገው ኢማኑ ነው። ነቢ እንደዚህ አይነት የዘረኝነት የጎሰኝነት በሽታ ችግር አልነበረባቸው። هذا والله تعالى أعلم። የዛሬ ደርሳችን እዚህ ያበቃል። والسلام عليكم ورحمة الله وبركاته።